ሰላም የኔ ቆንጆ፣ እንኳን ወደ ቻናሌ በሰላም መጣሽ። ዛሬ የብዙዎቻችን ጸጉር የሚያበላሹ የምናውቃቸውም የማናውቃቸውም የተለመዱ ስህተቶች ላይ እናወራለን። እነዚህ ስህተቶች ካወቅሽ እና ካስተካከልሽ ጸጉርሽን ከጉዳት በመጠበቅ እንዴት የተሻለ እንክብካቤ መስጠት እንደምትችይ እንማራለን። ወደ ቪዲዮ እንግባ። ማስታወሻ እያያዝሽ ተከታተይኝ። የመጀመሪያው በሻምፖ ጸጉርን መታጠብ። በሻምፖ ጸጉርሽን ሳይሆን የራስ ቅልሽን ነው መታጠብ ያለብሽ። ምክንያቱም ሻምፖ የተሰራው ለጸጉርሽ ሳይሆን የራስ ቅልሽን ለማጽዳት ነው። ሁለተኛ conditioner ን የራስ ቅልን ማስነካት። Conditioner ለጸጉር መታጠቢያና ማፍታቻ ነው የተሰራው። የራስ ቅልን ከነካ የፎሮፎር መንስኤ ይሆናል። ሶስተኛ ሰልፌት ያላቸውን ሻምፖ መጠቀም። ለሀበሻ ጸጉር ሰልፌት ያላቸውን ሻምፖ መጠቀም ጸጉርሽን በጣም ይጎዳል። አራተኛ ደረቅ ጸጉር ላይ ቅባት መቀባት። ቅባት በምትቀቢበት ሰዓት ጸጉርሽ እርጥበት ሊኖረው ይገባል። አምስተኛ ጸጉርሽን በምትታጠቢበት ሰዓት ጸጉርሽን ማበጠር። ይህ ትክክል አይደለም። ጸጉርሽን ከመታጠብሽ በፊት ባለሽ conditioner፣ ውሃ በቅባት ወይም በሬት በመጠቀም ጸጉርሽን ከፋፍለሽ ማፍታታትና ማበጠር አለብሽ። ስድስተኛ በሙቅ ውሃ መታጠብ። ጸጉርሽን በሙቅ ውሃ መታጠብ የጸጉርሽ ላይ ያለውን ወዝ በማንሳት ጸጉርሽን ያደርቀዋል፣ እንዲሰባበርም ያደርገዋል። ቪዲዮን ከወደድሽው like ማድረግ፣ አስተያየት መስጠትና subscribe ማድረግ እንዳትረሺ። በሚቀጥለው ቪዲዮ እንገናኝ። መልካም የጸጉር እንክብካቤ ይሁንልሽ። Bye።